ሰላም ጤና ይስጥልኝ። የተከበራችሁ የቻናላችን ቤተሰቦች እንዴት ቆያችሁልን? አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰሞኑን እንግዲህ በተለይም በቀነኒ አሟሟት ምክንያት የተለያዩ መረጃዎች እየወጡ ነው የሚገኙት። ፎቶዎችም እንደዚህ በቪዲዮም በራሷ በቲክቶክ account የተለያዩ መረጃዎች እየተሰራጩ ነው የሚገኙት። ያንን ፎቶ መነሻ በማድረግ እኛም እንግዲህ ይህንኑ በማንሳት አንዳንድ ነገር እያለን እንቆያለን። አብራችሁን ቆዩ የአክብሮት ግብዣችን ነው። ይህንንም ቻናል like፣ subscribe እንድታደርጉ ጋብዘናችኋል። እስኪ አጠር ያለች ግጥም አለች፣ በእሷ እንጀምርና ወደ ጉዳያችን እንሻገራለን። ያው እንደሚታወቀው ብዙ ጊዜ ቻዩ የሚሉ ሀሳቦች ለጓደኞቿ ስታማክራቸው ይሰጡ እንደነበር በጽሁፍ ጭምር የወጡ መረጃዎች ነበሩና ቻዩ ይለኛል ሰው ይላልና የውስጧን ፍም እሳት የሚያቃጥለውን ማናየላት እህህ እያለች ብቻዋን ገፋችው፣ ሳትተነፍሰው ገመናዋን ከታ ተሰናበተችው። እረ ቻለ ሆዴ፣ ሆድ ብዙ ይችላል። ዛሬ ብበድልም ነገ ሰው ይሆናል። የዛሬው ግርፋት ነፃ ያወጣኛል ብዬ ብጠብቅም ነገም ዞሮ ያው ነው። ጥፊውም አልቀረም፣ የእጆቹ ምልክት ሰንበሩ ይታያል። የሚሰነዝረው ቡጤ ፊቴን አበልዟል፣ ከንፈሬን ሰንጥቋል። ነድጄ ነድጄ አንጀቴ ተቃጥሎ ውስጤ አካሌ ቆስሏል። ሜካፕ የሸፈነው ፊቴ ግን ይፈካል። ደስተኛ መስሎ ጥርሴ አብሮ ይስቃል። ተውኝ ልተኛበት ዛሬ አርፌያለሁ። ህልሜንም ሳልኖረው ባጭር ቀርቻለሁ። ግን ከኔ ተማሩ፣ ሆድ ብዙ አይችልም። እውነቱን ተናግሮ እመሸበት ማደር ሳይሻል አይቀርም። እንግዲህ ይህችን አጭር ግጥም አድምጣችኋል። ክቡራትና ክቡራን የቻናላችን ቤተሰቦች እንደተመለከታችሁት በተለይ ፊቷ ላይ የሚነበቡ ብዙ ነገሮች አሉ። ከቁስሏ ባሻገር ውስጥ አንጀቷ ምን ያህል እንደሚቃጠል በዘፈኖቿ ቲክቶክ ላይ በምትለቃቸው ሙዚቃዎች ጭምር የምታሳያቸው ፊቷ ላይ የሚነበቡ ነገሮችን ወደ ኋላ መለስ ብለን ስንመለከት ብዙ የምናያቸው ነገሮች አሉና ብዙዎቻችን እንችለዋለን፣ ነገ ይለወጣል፣ ነገ ሰው ይሆናል እያልን በቤተሰብ በወንድም በእህት ሊሆን ይችላል፣ በአጎት ልጅ በአክስት ልጅ ሊሆን ይችላል። እንደዚህ አይነት ጥቃቶች ሊፈጸሙ ይችላሉ። እነዚህን ጥቃቶች ታዲያ አፍነው መቀመጥ በስተመጨረሻ እንደዚህ ዋጋ የሚያስከፍል ነገር ይመጣልና አስቀድሞ ትንሽ ነገር በሚታይ ጊዜ የማይስተካከል ከሆነ ፈጠን ብሎ እርምጃ መውሰድ እንግዲህ ለሌሎቻችንም ትምህርት የሚሆን ነገር ነው። ይህ እንግዲህ እንደሚታወቀው አቃቤ ሕግ በሙዚቀኛ አንዱዓለም ጎሳ ላይ ክስ ባለመመስረቱ በዋስ መፈታቱን ጠበቃው መግለጹን ጭምር መዘገባችን የሚታወስ ነው የሚሆነው። እንግዲህ ድምፃዊ አንዱዓለም ጎሳ ማለት ነው። በእጮኛው ቀነኒ ሞት ተጠርጥሮ በእስር ላይ የነበረው ሙዚቀኛ አንዱዓለም ጎሳ ላይ አቃቤ ሕግ ክስ ባለመመስረቱ ነው በዋስ የተፈታው። ከእጮኛው ሞት በኋላ እንግዲህ ለ3 ወራት ያህል በእስር ላይ የቆየው አንዱዓለም ጎሳ በ50 ሺህ ብር ዋስ ነው የተፈታው። የተፈታውም ሰኔ 3 ቀን 2017 ዓመተ ምህረት ነው። የህግ ባለሙያው ለቢቢሲ እንደገለጹት ላለፉት 3 ወራት ክሱ በፍርድ ቤት ሲታይ የነበረ አንዱዓለም ጎሳ ላይ አቃቤ ሕግ በተሰጠው ጊዜ ክስ ባለመመስረቱ በዋስ እንዲፈታ ፍርድ ቤቱ ብያኔ ማስተላለፉ ይታወሳል። ባለፉት ጥቂት ወራት ፖሊስ ምርመራውን ሲያደርግ ቆይቷል። ፖሊስ ግንቦት 15 ቀን 2017 ዓ.ም ምርመራውን አጠናቆ ጉዳዩን ለአቃቤ ሕግ አስተላልፏል ብለዋል ጠበቃው። አቃቤ ሕግ እንግዲህ የፖሊስ ምርመራ በደረሰው በ15 ቀናት ውስጥ ክስ መመስረት አለበት ይላል። ነገር ግን አቃቤ ሕግ እስከ ግንቦት 30 ቀን 2017 ዓ.ም ድረስ ምንም አይነት ክስ እንዳይመሰርት ወይም ደግሞ ምርመራው በቂ አይደለም ብሎ መዝገቡን መዝጋት ቢኖርበትም ይህንን አላደረገም ሲሉ ነው ጠበቃ የተናገሩት። አቃቤ ሕግ እንግዲህ የፖሊስ ምርመራ በደረሰው በ15 ቀናት ውስጥ ክስ ካልመሰረተ ከሕግ ውጭ ታስሯል ተብሎ ስለሚታሰብ የደንበኛው አካልን ነጻ የማውጣት ጥያቄ እንዲከበርላቸው ጠበቃው ለፍርድ ቤት ጠይቀው እንደነበርም እንደዚሁ መዘገባችን ይታወሳል። እንግዲህ ፍርድ ቤቱ የተጠርጣሪውን ጥያቄ ተመልክቶ አንዱዓለም ጎሳ በዋስ እንዲፈታ ብያኔ መስጠቱ ተነግሯል። የሙዚቀኛው በዋስ የመፈታት ውሳኔን በተመለከተ የሟች ቀነኒ አባት አቶ አዱኛ ዋቆ ግን ልጄን ለሁለተኛ ጊዜ ገደልኳት ሲሉ ነው ለቢቢሲ የተናገሩት። እስከዚያ ሰዓት ድረስ ፖሊስም ሆነ አቃቤ ሕግ እዚህ ላይ ደርሰናል ብለው በግልጽ የነገሩን ምንም አይነት ነገር የለም። እንዲሁ በብላሽ 3 ወራት ነጉዷል። የልጃችንን ደምም እውነታ አላገኘንም። ልጄን ለሁለተኛ ጊዜ ነው የገደልኳት ሲሉ በሀዘን ውስጥ ተውጠው በእንባ ታጅበው አባቷ መግለጫ ሰጥተው ነበረ። ከዚህ በኋላ እንግዲህ ምን እንደሚደረግ አይታወቅም ሲሉ ነው ለቢቢሲ የተናገሩት። ሕግ ውስብስብ ነው። አቃቤ ሕግ የሚለውን አይተን ለአምላክ እንሰጣለን። እንደ ሰው የምንለው ነገር ግን የለም። ቀነኒ ፍትህ እየተነፈገች ነው። ከጅምሮ አንስቶ የነበረ ነው። እኛ ለማድከም ካልሆነ በስተቀር እስካሁን አቆዩን እንጂ ሊለቁት ከፈለጉ ቆይተዋል ሲሉ ነው አባት መግለጫቸውን የሰጡት። አክለውም በዚህ አካሄድ እንሞክር ብለን እንጂ ፍትህ እናገኛለን ብለን በፍጹም አናስብም። ከእሷ ደም የልጁ ታዋቂነትም ይበልጣል ሲሉ ነው በወቅቱ ለቢቢሲ የተናገሩት።
ሁለተኛ ልጄ ነች። የተወለደችው በምዕራብ ሐረርጌ ሚጨታ በሚባል ከተማ ነው። በትንሽነቷ ነው ትምህርት ቤት ገብታ እስከ BSc ዲግሪ በ hydraulic and water resource management በአርባ ምንጭ ከተመረቀች ጀምራ አዲስ አበባ ነው የምትኖረው። አዲስ አበባ ውስጥ የተለያዩ ስራዎችን ቢያንስ ኦሮሚያን ያስተዋወቀች፣ የባህል ልብስን ያስተዋወቀች፣ promotion የሰራች ልጅ ነች። በዛ ልክ ግን አልተከበረች። በዛ ልክ ማክበር ነበረበት ኦሮሚያ መንግስት ራሱ። እዛ ላይ አሁን ያሳስበው በጣም ነው የሚቃጠለው። የኢትዮጵያ ሕዝብ ግን በሰፊው ከጎኔ ቆሟል ማለት እችላለሁ። አንዳንድ የሚሯሯጡ ቢኖሩ እስከ መጨረሻው በህይወት እስካለ ድረስ እስከ መጨረሻው እሄዳለሁ ፍትህን ለማግኘት ማለት ነው። የአምቦዋ ልጅ እንደዛ ሆና ሞተች። የባህር ዳሯ ልጅ እንደዛ ሆና ሞተች። ቀነኒ እንደዛ ሆና ሞተች። ሰው መርዳት ሲችል ማለት ነው።
እንግዲህ ሞዴል እንዲሁም የማስታወቂያ ባለሙያ የነበረችው ቀነኒ አዱኛ መጋቢት 1 ቀን 2017 ዓ.ም ነው ሌሊት 10 ሰዓት አካባቢ ከእጮኛዋ ጋር ከሚኖሩበት ውዳሴ ከተሰኘው ህንፃ አምስተኛ ፎቅ በረንዳ ነው አደጋ እንደደረሰባት የተነገረው። ከቀነኒ ሞት ጋር ተያይዞ እንግዲህ በግድያ ተጠርጥሮ የታሰረው እጮኛዋ አንዱዓለም ጎሳም ከዚህ ቀደም በዋስትና እንዲወጣ የቀረበው ጥያቄ ውድቅ ተደርጎ ነበረ። ምክንያቱም በነፍስ ግድያ የተጠረጠረ በመሆኑ በዋስ ልንፈታው አንችልም ተብሎ ነበረ። ነገር ግን ዞሮ ዞሮ ያው ተፈቷል። ከዚህ በኋላ ነው እንግዲህ በቀነኒ አዱኛ ላይ የተለያዩ ጥቃቶች እንደተሰነዘሩባት የሚያሳዩ ፎቶዎች፣ ማስረጃዎች እየወጡ የሚገኙት ማለት ነው። እና እንግዲህ ለቤተሰቦቻቸው በድጋሚ መጽናናት እንመኛለን። ልባቸው እንዲጠነክር፣ እንዲደነድን፣ ለቤተሰቦቻቸው በሙሉ መጽናናትን እንዲሰጥልን፣ ጥንካሬ እንዲሰጥ እንመኛለን። መልካም ጊዜ። የተከበራችሁ የቻናላችን ቤተሰቦች በያላችሁበት ቸር ይቆየን እንላለን። ይህንን ቻናል ግን like፣ subscribe ማድረጋችሁን እንዳትዘነጉ በድጋሚ እናስታውሳለን። ቸር ይቆየን። እህህ እያለች ብቻዋን ገፋችው፣ ሳትተነፍሰው ገመናዋን ከታ ተሰናበተችው። እረ ቻለ ሆዴ፣ ሆድ ብዙ ይችላል። ዛሬ ብበድልም ነገ ሰው ይሆናል። የዛሬው ግርፋት ነፃ ያወጣኛል ብዬ ብጠብቅም ነገም ዞሮ ያው ነው። ጥፊውም አልቀረም፣ የእጆቹ ምልክት ሰንበሩ ይታያል። የሚሰነዝረው ቡጤ ፊቴን አበልዟል፣ ከንፈሬን ሰንጥቋል። ነድጄ ነድጄ አንጀቴ ተቃጥሎ ውስጤ አካሌ ቆስሏል። ሜካፕ የሸፈነው ፊቴ ግን ይፈካል። ደስተኛ መስሎ ጥርሴ አብሮ ይስቃል። ተውኝ ልተኛበት ዛሬ አርፌያለሁ። ህልሜንም ሳልኖረው ባጭር ቀርቻለሁ። ግን ከኔ ተማሩ፣ ሆድ ብዙ አይችልም። እውነቱን ተናግሮ እመሸበት ማደር ሳይሻል አይቀርም።